ቀጣይነትና እድገት ያለ ተፈጥሮ ግንጥል ጌጥ ናቸው። ለተፈጥሮ ገጸ በረከቶች የምንሰጠው ቦታና ምልከታም ከማልማት እሳቤ ጋር የተዋሃደ መሆን ያሻዋል። ኢትዮጵያም በአረንጓዴ ልማት ዘመቻ ተፈጥሮን የመመለስ ስራዎችን በስፋት ስትሰራ ቆይታለች። ይህም ለአየር ንብረት እንክብካቤ የሰጠችውን ቦታ የሚያሳይ ነው። ወርልድ ቪዥን ኢትዮጵያ በተለያዩ ሰው ሰራሽና ተፈጥሯዊ አደጋዎች አማካኝነት የተጎዳ መልክዓ ምድርን መልሶ የማልማት ስራን በስፋት ሲሰራ መቆየቱን ያነሱት የድርጅቱ ተወካይ ስቴፋን አንድሪው በኢትዮጵያም የሚታይ ለውጥ ማምጣት መቻሉን ገልጸዋል።
During the past one year, with the facilitation of World Vision Ethiopia,
ወርልድ ቪዥን ኢትዮጵያ ከአንድ ዓመት በፊት በጀመረው ተፈጥሮን የማልማትና የመመለስ እንቅስቃሴ የነበረውን የደን ሀብት በማሳደግ እንዲሁም የተራቆቱ አካባቢዎችን መልሶ አረንጓዴ የማድረግ ስራን በስፋት ሰርቷል። አካባቢው እንዲያገግምም ለማድረግ የተሰሩ ስራዎችም የአካባቢውን ነዋሪ ተጠቃሚ በሚያደርግና ከልማት የተገኘው ትሩፋት ተቋዳሽ እንዲሆን ማድረግ ተችሏል። ይህም ትልቅ ተሞክሮ ነው።
ተፈጥሮን የመንከባከብና የተጎዱትን መልሶ የማልማት ተግባር ላይ ሁሉም የማህበረሰብ ክፍል ትኩረት ሰጥቶ ሊሰራ ይገባል የተባለ ሲሆን፣ በዚህም ተፈጥሮና ኢኮኖሚን አስተሳስሮ እድገትን ለማስመዝገብ መስራት ያሻል ነው የተባለው።
There are big challenges ahead of us.
በአሁኑ ወቅት ከፍተኛ የሆነ የምግብ ዋስትናን የማረጋገጥ ስጋት በዓለም ላይ ተደቅኗል። ስለሆነም በተለያዩ አቅጣጫ የሚመጣውን ዳፋ ለመቋቋም ያስችል ዘንድ ፊታችንን ወደ ተፈጥሮ ልማት ማዞር ይገባናል። የተጎዱ አካባቢዎችን መልሶ በማልማትና ያለንን በአግባቡ በመጠበቅ የተፈጥሮን ትሩፋት በምግብ ዋስትና ላይ የተጋረጠውን ደመና ለመግፈፍ ማዋል ይገባል።
For a country whose mainstay of food source and economic growth is based on agricultural sector,
የኢኮኖሚ መሰረቷና የምግብ ዋስትናዋ ግብርና ላይ የተመሰረተ ሀገር በአረንጓዴ ልማት ላይ የምትሰራው ስራ ወሳኝነት አለው። ለተፈጥሮ እንክብካቤ የምንሰጠው ትኩረት አናሳ ከሆነ ሀገር ለአየር ንብረት ለውጥ ተጋላጭነቷን በእጅጉ ያሰፋዋል። ይህም በተፈጥሮ ላይ ለተንሰራራው ኢኮኖሚ ትልቅ ማነቆ ነው። ስለሆነም ለተፈጥሮ እንክብካቤ የሰጠነው ትኩረት አድማስን ማስፋት ይኖርብናል።
ተፈጥሮን በመንከባከብ ከትሩፋቶች ለመቋደስ በሚደረገው ርብርብ መካከል በዙሪያ ያሉ ነዋሪዎችን ተጠቃሚ ማድረግ ከፍተኛ አስተዋጽኦ እንዳለው ተወስቷል። በዚህ ረገድም እስካሁን የተሰሩ ስራዎች ውጤታማ መሆናቸው ተመላክቷል።
በ Green Revolution የተገኙ ከፍተኛ ውጤቶች ዛሬ ኢትዮጵያ ውስጥ እየተነቃቁ ይታያሉ። በተለይ ሰብል በሰፊው የማምረት፣ የተሻሉ ምርታማ ዝርያዎችን አስገብቶ እስከ አርብቶ አደሩ ድረስ ሰብል አምራች እንዲሆን የማበረታታት ስራዎች በሰፊው እየተሰሩ ይገኛሉና እነዚህ ተስፋ ሰጪ ናቸው። አገራችን በቅርብ ጊዜ በዚህ ከቀጠለች የአረንጓዴ ልማት ስራዋ ጥሩ ደረጃ ላይ ይደርሳል ብዬ ነው የማስበው።